የትራንስፖርት አገልግሎት እየተስፋፋ መሄድ ለአንድ ሀገር ኢኮኖሚያዊና ማህበራዊ እድገት ወሳኝ መሆኑ አጠያያቂ አይደለም። በዚህ መሰረትም መንግስት ለዘርፉ ትኩረት ሰጥቶ በተለያዩ ደረጃዎች የሚገኙ ትራንስፖርት አገልግሎቶችን ከጊዜ ወደ ጊዜ የማስፋፋት ስራ እየሰራ ይገኛል። ለዛሬ በዚህ ፕሮግራም በደቡብ ወሎ ዞን የትራንስፖርት አገልግሎት ከማስፋፋት አንጻር እየተሰሩ ስላሉ ስራዎችና እንዲሁም በአገልግሎቱ ህብረተሰቡ የሚያነሷቸውን ጥያቄዎች ባጭሩ ለመዳሰስ ተሞክሯል። ደቡብ ወሎ ዞን እስካሁን 3716 ኪሎ ሜትር ርዝመት ያላቸው ከዋናው መንገድ ወረዳዎችንና ከተማ አስተዳደሮችን የሚያገናኙ መንገዶች ተገንብተው አገልግሎት በመስጠት ላይ ይገኛሉ። ከእነዚህ ውስጥም 359 ኪሎ ሜትር የሚሆነው አስፋልት ሲሆን 3557 ኪሎ ሜትር ደግሞ የጠጠር መንገድ ነው። በተጨማሪም 1755 ኪሎ ሜትር መንገድ በዩራፕ ተሰርቷል። በዞኑ 1577 ከፍተኛ፣ መለስተኛና አነስተኛ ተሽከርካሪዎች መርሃ ግብር ጸድቆላቸው በ392 መስመሮች አገልግሎት እየሰጡ ይገኛሉ። የደሴ መናኸሪያ ብቻ በቀን ከ20 ሺህ በላይ የሚሆኑ የህብረተሰብ ክፍሎችን ያስተናግዳል። ታዲያ ይህም ሆኖ መንገድ ተበላሽቷል በሚል ሰበብ ትርፍ የመጫንና ከታሪፍ በላይ የሚያስከፍሉ አንዳንድ አሽከርካሪዎች መኖራቸውን በመጠቆም በአዲስ ለተሰሩ መንገዶችም ትራንስፖርት እንዲመደብላቸው በአንዳንድ ወረዳዎች የሚገኙ የተለያዩ የህብረተሰብ ክፍሎች በመጠየቅ ላይ ይገኛሉ።
ከቢስቲማ ሐይቅ ያለው የመንገድ ትራንስፖርት ያው access ኡ ባይኖርም የመንገዱም ችግር ተያይዞ የመኪናም ፍሰቱ ያው ያን ያህል ስላልሆነ ማለት ነው የህዝቡ እንግልት እንደዚሁም ደግሞ ህዝቡ በበቂ ሁኔታ እየተጓዘና አገልግሎት እያገኘ አይደለም። ስለዚህ ይሄ ችግር በአስቸኳይ ቢፈታ፣ አንደኛ የመኪና ፍሰቱ አናሳ ነው። ሁለተኛ እንደገና ደግሞ የመንገዱ ምቹ ሁኔታ ያን ያህል አናሳ ነው። ስለዚህ ይሄ ተስተካክሎ ቢቀጥል ህዝቡም ጥሩ አገልግሎት ያገኛል። እንደገና ደግሞ የባለሀብቱም ደግሞ የመኪና ፍሰቱ ኑሮ ታሪፉም ጋር ተያይዞ ማለት ነው ለህዝቡም ለህብረተሰቡም እንደገና ደግሞ ለባለሀብቱም ጥሩ ይሆናል ብዬ ነው የማስበው።
መንገዱ ያው ከድሮ ጀምሮ እስካሁን ድረስ ምንም የተለየ ሁኔታ የለውም። በቃ ፒስታ ነው። አንደኛ መኪኖቹ ይጎዳሉ፣ ያው ጠረጋም የለውም። አሁን ከስንት አመት አሁን ትንሽ ጠረጋ ተደርጎ እየተደረገለት ነው ያለው እና ያው በእንትንም ሁኔታ ቢያንስ በመንገድ ትራንስፖርት አሁን ማድረግ ያለበት ነገር ቢኖር መንገዱን አሁን ሙሉ ለሙሉ መጠረግ አለበት። አሁን ግማሽ ድረስ ነው። አሁን በእንትን ተሁለደሬ እስከ እንትና ድረስ ግማሽ መንገድ ድረስ ነው እና ሁለቱ እንትን እያሉ አንደኛው ይጠረጋል፣ አንደኛው አይጠረግም። በዚህ ሁኔታ ላይ ነው ያለው መንገዱ አሁን። አዎ፣ በህብረተሰቡ ላይ ትልቅ ጉዳት አለው። አንደኛ ምንድነው መኪኖቹ አሁን ፒስታ ስለሆነ እና መንገዱም እየተቆራረጠ ስለሆነ የመስራቱ ፍላጎት የላቸውም። ምክንያቱም ብዙ ነገር ስለሚጨርስባቸው ከሰዓት በኋላ አሁን መኪኖቹ አይሰሩም። ስለዚህ በዚህ አጋጣሚ ሰው ይጉላላል። መኪና ስለሌለ ያው በምን ይሄዳል? ይሄ ነው ያለው ሁኔታ። መመደብ ካለበት እዚህ ወርጣ ያለ ሰግለን የሚባል ቦታ ማለት ነው። እዛ መኪና የለም፣ በባጃጅ ነው። 60 ብር ነው የሚከፍሉት። 17 ኪሎ ሜትር ነው።
ትራንስፖርት በጣም የመኪና ችግር አለ፣ መጨናነቅ አለ። በቃ ሰው ትርፍ እየተጫነ ነው ያለው ችግር ማለት ይሄ ነው፣ በእኛ በኩል ያለው ማለት ነው።
የደቡብ ወሎ ዞን መንገድና ትራንስፖርት መምሪያ ኃላፊ አቶ ከዲር ይመር በበኩላቸው ደግሞ ባለፉት 27 ዓመታት ከፍትሐዊ የሀብት አጠቃቀም መጓደል ጋር በተያያዘ በዞኑ 359 ኪሎ ሜትር ብቻ የአስፋልት መንገድ መሰራቱን በመጠቆም ከለውጡ በኋላ ግን 500 ኪሎ ሜትር የአስፋልት መንገድ በመሰራት ላይ ነው ብለዋል። ይህም የህብረተሰቡን የትራንስፖርት አገልግሎት ተጠቃሚነት ለማሳደግ የጎላ አስተዋጽኦ እንዳለው በመጠቆም በቅርቡ የመለዋወጫ ዕቃና የመንገዶችን ሁኔታ ግምት ውስጥ ያስገባ እንዲሁም የባለሀብቶችና የአሽከርካሪዎችን ጥያቄና የህብረተሰቡን የመክፈል አቅም መሰረት ያደረገ የታሪፍ ማሻሻያ ተደርጓል ያሉት መምሪያ ኃላፊው፣ የተለያዩ ጉዳዮችን ሰበብ እያደረጉ አሽከርካሪዎች በራሳቸው ጊዜ ታሪፍ እየጨመሩ በሚያስከፍሉ አካላት ላይም ክትትል ተደርጎ እርምጃ መወሰድ ላይ ይገኛል ብለዋል። አቶ ከድር ይመር አያይዘውም እንደተናገሩት አንዳንድ አካባቢዎች ትራንስፖርት ያልተመደበላቸው በዩራፕ የተሰሩ አዲስ መንገዶች ርክክብ ባለመፈጸሙና አንዳንዶቹም በጥገና ላይ ስለሚገኙ ነው። ችግሩም በቅርቡ እልባት ተሰጥቶት ትራንስፖርት እንዲመደብላቸው ይደረጋል ተብሏል። በሰሞኑ በሶስት ዙር የተሰጠው ስልጠናም ባለሙያዎች ተቀራራቢ ችሎታ እንዲኖራቸውና የመፈጸም አቅማቸውን በማሳደግ በዘርፉ የሚስተዋሉ ብልሹ አሰራሮችን በመቅረፍ ለህብረተሰቡ የተሻለ አገልግሎት ለመስጠት ዓላማ ያደረገ ስለመሆኑም ነው አቶ ከድር ያብራሩት።
በርካታ የህግ ማስከበር ስራዎች እየተሰሩ ህብረተሰቡን የአገልግሎት አሰጣጣችን ለማሻሻል ከፍ ለማድረግ ጥረት የተደረገበት ዘመን ነው። አሁን የዚህ ካነሳችሁት ስልጠና ከመንገድ ትራንስፖርት አንጻር የትራንስፖርት ዘርፍ ከ160 በላይ የህዝብ ትራንስፖርት፣ የከተማ ትራንስፖርት፣ የጭነት ትራንስፖርት ባለሙያዎችና አመራሮች ስልጠና እየወሰዱ ያለበት ሂደት ነው ያለው። እነዚህ ተቀራራቢ አቅም ሲኖራቸው ደግሞ የህዝብ የአገልግሎት አሰጣጣችንን ከፍ የምናደርግበት፣ ብልሹ አሰራርን የምንቀርፍበት፣ የአፈጻጸማችንን ከፍ ማድረግ ደግሞ ከሌሎች ዞኖች ጋር ደግሞ ተወዳዳሪ የምንሆንበትን እድል ለመፍጠር ያስቻለ ስልጠና ነው ብሎ መውሰድ ይቻላል። በዩራፕ መንገድ የተገነቡ ርክክብ ያልተደረገባቸው ጥቂት መንገዶች ወደ ተግባር ያልገቡ አሉ። እነሱን ርክክቡ እንደተፈጸመ ታሪፍ አውጥቶ ስምሪት መስጠት የሚቻልበትን እድል እያመቻችን ያለ ነው። አርጎባ ያለው መንገድ የተቋረጠው መንገድ የወሎ ጥገና የሚሰራው መንገድ ነው። Already በፕሮግራም የተያዘ ነው። አሁን ማሽን አስገብቶ ጥገና ላይ ያለ ነው። ህብረተሰቡ ስጋቱ ግን ትክክልና ተገቢ ነው። አሁን ግን ወሎ ጥገና ማሽን አስገብቶ በጥገና ላይ የተጀመረና በቅርቡ ሰዓት የሚጠናቀቅ መንገድ ነው ብሎ መውሰድ ይቻላል። በተለይ የህዝብ ትራንስፖርት አሽከርካሪዎች እና ባለሀብቶች መንገዱ ተበላሽቷል በሚል በተለይ በዚህ በምዕራብ ወሎ መንገድ ከግንደወይን ኮምቦልቻ ያለው መንገድ በእርግጥም መንገዱ ተበላሽቷል። በተደጋጋሚ አውራ ጎዳና አውራ የፌዴራል መንገዶች ባለስልጣን ጋር እየተነጋገርን ነው። በተለያየ ምክንያት ጥገናው ሳይካሄድ የቀረ ነው። ወደፊት ግን የፌዴራል መንግስት ውሳኔ አሳልፎ በአዲስ መንገድ ዲዛይን ተሰርቶለት እንደ አዲስ ለመስራት ጥረት እየተደረገ ነው። ነገር ግን አሽከርካሪዎች እና ባለሀብቶች ትልቁ ነገር መገንዘብ ያለባቸው መንገዱ ስለተበላሸ በራሳቸው ጊዜ ታሪፍ መጨመር አይችሉም። እሱ ህገ ወጥነት ነው። ህግ ማስከበር ይጠበቅብናል። በቅርቡ ደግሞ እንደዚህ መንገዶቹን የ spare part ን፣ የዘይት፣ የቅባትን መነሻ አድርጎ aggressively ጥናት ተደርጎ የዋጋ ማሻሻያ ታሪፍ ለውጥ ተደርጓል። የተደረገው ለውጥ እስካሁን ያነሱት የነበረውን የባለ ሀብቶችና አሽከርካሪዎችን ጥያቄ ሙሉ በሙሉ የመለሰ ነው ብለን እንወስዳለን። እና ስለዚህ የህዝቡን የመክፈል አቅም ያገናዘበ ከዘመኑ የመለዋወጫ እቃ ዋጋ መጨመር ጋር ተያይዞ የዘይት፣ የጎማ፣ የ spare part እነዚህ መሰረት ተደርጎ የተደረገ ስለሆነ መንገድ ስለተበላሸ ብሎ ግን ታሪፍ መጨመር ግን አስፈላጊው የትራንስፖርት ህግና የመንገድ ደህንነት ህግ በሚያዘው መሰረት እርምጃ እየወሰዱ ማስተካከል፣ ማስተማር፣ ህዝቡን መለወጥ ይጠይቃል እንጂ እሱ ተገቢ አይደለም የሚል እንወስዳለን።
ስልጠናውን የሰጡት የትራንስፖርት አገልግሎት እና አቅርቦት ማደራጃ ቡድን መሪ አቶ ሀብታሙ ለማ እንዳሉት ደግሞ ስልጠናው ፈጻሚዎቹ በመመሪያዎቹ ግልጽነት ይዘው ከወከባና ከእንግልት የጸዳ የትራንስፖርት አገልግሎት ለህብረተሰቡ ተደራሽ ለማድረግ ያስችላል ብለዋል።
ፈጻሚ ባለሙያው በመመሪያዎቹ ላይ ግልጽ በመሆን በቀጣይ የስምሪት አፈጻጸም መመሪያውን እነዚህ ከላይ የደረደርኳቸው መመሪያዎችን በሙሉ በተገቢው መንገድ በመረዳት ህጋዊ የሆነ የስምሪት አሰጣጥና ከወከባ ከእንግልት የጸዳ አገልግሎት ለህብረተሰቡ ተደራሽ ለማድረግ ታስቦ የሚሰጥ ስልጠና ነው። በቀጣይም ይሄ ፈጻሚ ባለሙያ ማድረግ ያለበት ነገር ቢኖር ምንድን ነው? መመሪያዎችን በተገቢው መንገድ ተረድቶ ወረዳ ከወረዳ ወይም ደግሞ ከቦታ ቦታ የመመሪያ አፈጻጸም ልዩነት እንዳይኖር ተመሳሳይ የሆነ እውቀት በመያዝ ወጥ በሆነ መልኩ መመሪያዎች እንዲተገበሩ ይጠበቃል። በሌላ መልኩ ደግሞ ምንድን ነው? ከቅሬታ አንድ ወረዳ በተለየ መልኩ ከመመሪያ ውጭ ወጥቶ እንዳይሰራ ከቅሬታ የጸዳ አገልግሎት ለመስጠት ይረዳል። በሌላ መልኩ ምንድነው? ህብረተሰቡ በተገቢው መንገድ መንግስት ያወጣለትን መመሪያ ተጠቅሞ ፍትሐዊ የሆነ፣ ምቹ የሆነ፣ ሰላማዊ የሆነ የትራንስፖርት አገልግሎት ለመስጠት እንዲረዳ ታስቦ ስለሆነ በዚህ መልኩ ባለሙያው ይህንን በመፈጸም የህብረተሰቡን ተጠቃሚነት ማረጋገጥ ይጠበቅበታል ማለት ነው።
ለዛሬ ያዘጋጀነው ፕሮግራም ይህን ይመስላል። ሰላም።